የሚደብቀኝ ነገር የለም። መናገር የምትፈልገውን ነገር እዚሁ አብረን ሆነን ንገረን።
አንተ ዞር በል። ትሰማለህ? ቅምጥልን ማስከፋትን ታቆማለህ። እሺ?
እኔ ስለ እሷ የሚመለከተኝ ነገር የለም። ደግሞ አውርተን ጨረስን መሰለኝ። ለምን ሀሳብን ትቀያይራለህ?
ቆይ አንተ ማን አባነህና ነው እሷ እንደዚህ የምትለው? ቆይ አንተ ወንድ ልጅ አይደለ እንዴ?
ቆይ አንተ እንዴ ዝም ስትባል በጣም ያበዛው አልመሰለም እንዴ? ቆይ ምንድን ነው ችግር?
ምንም ችግር የለብኝም።
ይኸውልህ እንደዛ ከሆነ ጥፋ በቃ። እዚህ ምን ትሰራለህ?
አንተን ያናገረ የለም። ትሰማለህ? ቅምጥል በአንተ ምክንያት አንድ ነገር ትሁና እንተያያለን። እሺ?
ቅምጥል ደግሞ ጭራሽ የምታንገላታው እሷ ነች እንጂ እሱ ምንም ያደርጋት ነገር የለም።
ዳይመንድ ተው በቃ ና እንሂድ።
ወዴት ነው የምንሄደው?
በቃ ና እንሂድ።
ለምን ትሸሻለህ ነው ወይስ ያጠፋው ነገር አለ?
አረ ምንም የለም ዳይመንድ። ከቅምጥል ጋር እንዳላይ አለኝ ተውኳት። አሁን ደግሞ ምን እንደሚል አልገባኝም።
ስማ፣ አሁን ደግሞ ሄደህ እንዴት እንዳስፈራራው ሄደህ ትነግራታለህ። ያ ወንድ ልጅ አይደለም ብዬ ነው።
ሲጀመር አንተ ማን ስለሆንክ ነው ቅምጥልን አታገኛት ምናምን የምትለው? ማን አንተ? ቆይ ራስን እንዴት ነው የምታየው?
ሂድ እባክህ፣ አንተን ያናገር የለም። አንተ ተጠንቀቅ።
እንዴ ወይኔ ዳይመንድ እንዴ! ቆይ እንዴት እንዴት ቢያስበን ነው አንተ? ይኸውልህ ለለሊ ስል እንጂ ይሄ ልጅ ጭንቅላቱን አራት ቦታ ነበር የምፈነካክትለት። ወይኔ አንተ ደግሞ ምን አባ ነው የሚያንበጨብጭ? ምን ያንበጨብጫል? አንስተህ በድንጋይ አናቱን አትለው።
በቃ እንሂድ ዳይመንድ።
ወዴት ነው የምንሄደው?
ሮማን ጋ ነዋ። ተጣልታችሁ እንዴት ዝም እላለሁ? እኔ አወራታለሁ። ና እንሂድ።
እና ለዚሁ ነው የምታስለፈልፈኝ?
እኔማ ትንሽ እንድለምነኝ ነበር። አንተ ግን በስድብ አጥረገረግከኝ። በቃ ና እንሂድ።
ዝም በል በእናትህ ወሬ። ይህንንም እኔ ሆኜ ነው እንጂ ያናገርኩ እንዳንተ ስራ ቢሆን ኖሮ ይሄኔ ቡድን ነበር የማፈላው።
አረ ቅምጥል ቁጭ በይ። ከቅድም ጀምሮ እኮ እየተንጎራደድሽ ነው ያለሽው።
ለሊ ይኸውልሽ፣ አንቺ ብዙ ነገር ታውቂያለሽ። እስኪ እሺ የሆነ ነገር በይኝ። እኔ ምን ላድርግ?
ስለ ኪንጎ ነው የተጨነቅሽው?
ስንት ነገር ከኪንጎ ጋር አውርተን እንጨርስና ልክ አዳይን ሰዓት ነገሮች ሁሉ ወደ በፊቱ ይቀየራሉ። በቃ እሷን ሰዓት ሌላ ሰው ነው የሚሆነው። ሙሉ ትኩረቱ እሷ ላይ ነው።
ኪንጎ ያደይ ፍቅር አልወጣለትም ማለት ነው።
እኔ አላቅለትም እሱም እንደሚፈልግ። አገባዋለሁ ብዬ ቁጭ ብዬ እሱን ስጠብቅ እሱ ሌላ ታሪክ ላይ ነው።
ቆይ ለምን ትንሽ ጊዜ አትሰጪውም?
ማለት ምን አይነት ጊዜ?
ትንሽ እስኪረጋጋ ከራሱ ጋርም እንዲያወራ እና ደግሞ አደይንም እንዲረሳት እና ደግሞ ከዴቭ ጋር የሚጀመሩት ነገር እውነት እንደሆነ እስኪገባው ድረስ ትንሽ መታገስ አለብሽ። ካልሆነ አንቺን ፈርቶ የሚያደርገው ነገር ለአንቺም ጥሩ አይሆንም።
እኔንም
የተቀበልካት መስሎኝ።
ኧረ ይህቺን ማን ይቀበላታል? የሴጣን ቁራጭ።
ቆይ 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 ቆይ፣ ማን ነው የሰይጣን ቁራጭ?
ሴጣን ሲጠሩት ይመጣል አለ የሀገሬ ሰው። አንቺ ነሻ። ሌላ ሰይጣን አለ እዚህ?
ብቻ እየተሳደብክ ባልሆነ።
መቼስ ያልሆንሽውን ሆንሽ አልልሽም። በያሁን ስራ ላይ ነኝ። ገለል በይ ፊቴ።
የምን ስራ? ብቻ ይሄንን የምትጃጃሉትን ነገር ባልሆነ ስራ የምትሉት።
እዚህ አካባቢ ሌላ ስራ ይታይሻል ቤዛ?
ከደበረሽ ወደ ቤት ግቢ ቤዛ። አሹና እንውጣ። ዛሬ ሁሉም ሰው ዛሬ ምቀኛ ሆኖብናል።
በሉ ሂዱ እንጂ እዚህ ቤት እንደሆነ የሚቆጣጠራችሁ ሰው የለም። እማዬ እማዬ፣
በቃ ለሊ እኔ ልሂድ።
ምን ነው ቅምጥል ደበረሽ እንዴ?
ኧረ አልደበረኝም። ለምን ይደብረኛል?
አላውቅም። ምናልባት ማሰብ ማትፈልጊው ነገር አሳስብሽ እንዳይሆን።
አይደል?
አዎ ቅምጥል፣ እውነት እኮ ደስ አይልም። ለእኛም ደግሞ ብዙ ጊዜ ምቾት አይሰጠን ይሆናል። ግን ደግሞ ማወቅ ያለብሽ ነገር እውነትን ፊት ለፊት መጋፈጥ አለብሽ። ባላየና ባልሰማ ማለፍ የለብሽም።
ለሊ ስለ ምክርሽ አመሰግናለሁ። ግን ደግሞ የኔ ኪንጎ
ባቡር የመጣ መሰለኝ።
እንዴት ነሽ?
ሮሚዬ እንዴት ነሽ?
ቅምጥል ለካ እዚህ ሆነሽ ነው።
አዎ በቃ እኔ ልሂድ። እሺ።
እንዴ እኔ ስመጣ ነው እንዴ የምትሄጂው?
አዎ ቅምጥል፣ ትንሽ ቆይና ትሄጃለሽ።
አይ ወይ ባይሆን በኋላ እመለሳለሁ። አሁን በቃ ልሂድ። ቻው፣ ደህና ዋሉ።
ዴቭ፣ ሊዱ ትደውላለች።
አዎ ዛሬ አውርተናል።
ታዲያ እንዴት ነኝ አለች?
እሷማ ምን ትሆናለች? ደስተኛ ናት።
እሰይ፣ ዋናው እሷ ደስተኛ መሆኗ ነው። ቤዛ።
ወይ እማዬ፣ አውርጄዋለሁ፣ ግን ካልሰከነ እንዳትቀጂልኝ ስላሉኝ ነው።
ቡናው አልፈላም?
እማዬ።
ፍቅር።
ዴቪ እንዴት ነህ?
ፍቅር።
አቤት እማዬ።
ምን ልትይን ነበር የገባሽው?
እማዬ፣ ሩታና ሹ በጣም እየረበሹ ነው።
እንዴት? ምን ይሁን ነው የሚሉት?
ጠዋትም ቀንም ሌሊትም እየደነሱ ነው የሚውሉት።
ታዲያ እነሱ እኮ ጨዋታ ሳይሆን ስራ ነው ያዙት።
የምን ስራ ነው? ዝም ብለው በሆነ ባልሆነ እኮ ሲዘሉ ነው የሚውሉት።
መስሎሽ ነው ፍቅር።
እሺ በቃ ዴቭ፣ እነሱን ለማዬ እንተዋቸው። ግን አንተ ዛሬ ለምን ፒዛ አጋብዘኝ?
ምንም በማስመልከት ነው ፒዛ የምጋብዝሽ?
ግዴታ ምክንያት ያስፈልጋል ዴቭ?
ፍቅር ተይ እንጂ ዴቭን አታስጨንቂው።
ችግር የለውም ነበር እኮ ታዲያ።
አሻንጉሊት?
አዎ አሻንጉሊት። ታዲያ ምን ነው?
ለማን ነው?
ማለት ላንቺ ነው። ደስ አላለሽ
ብሎኛል። ግን
እንዴ? ግን ምን?
አይ ምንም።
እሺ፣ ግን እንደዚህ ያስቅሻል ብዬ አላሰብኩም ነበር።
ይቅርታ ዴቭ፣ አመሰግናለሁ።
ያስደስትሻል ብዬ ነበር ያመጣሁት።
ደስ ብሎኛል እኮ በጣም አመሰግናለሁ።
እርግጠኛ ነሽ አይደል?
አዎ፣ ከአሁን በፊት አሻንጉሊት ኑሮኝ አያውቅም። በጣም አመሰግናለሁ።
እንዴ አሁንም እኮ እየሳቅሽ ነው ያለሽው። ለነገሩ ምን አገባኝ። ልጅቷ ለካ አደይ ነሽ። እኔ ደስተኛ ያደርግሻል ብዬ ነበር ያመጣሁት። አንቺ ግን እየሳቅሽ ነው።
ዴቭ ተረጋጋ እንጂ እኔ እኮ እየቀለድኩ ነው እንዴ።
አይደል? እሺ አሁን ንገሪኝ፣ ወደሻል አልወደድሽም?
ጠብቁ። የዚህ ቤት ሰዎች ቀስ በቀስ ጨርሳችኋለሁ።
ቤዛ፣ ቤዛ፣ ቤዛ!
አቤት። ይቺ ልጅ እኮ ምግቡን ይዛ ቀረች። የታጠብነው እጃችን ደረቀ።
ቤዛ!
እንዴ ምን ሆነሽ ነው ባዶ እጅሽን የመጣሽው? ምግቡስ?
ወይ እማዬ ረስቼው እኮ ነው።
ምንድን ነው የሚያደናብራት ልጅቷ?
መደናበር እኮ ስራው ነው። ምን አስቀምጪው እንጂ ምንድን ነው የሚያንቀጠቅጥሽ?
ምን እየሆነች ነው? አንቺ ደግሞ አስጠፊ ውስጥ ነገር ነው። እኔ በጣም ርቦኛል።